ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሰናይ ዩቲዩብ ቻናል ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? ውሎ፣ ረፋድ፣ ምሽት፣ ሁሉ ነገር አየሩ እንዴት ነው? ሰላም ናችሁ ወይ? ደህና ናችሁ? እሺ፣ ዛሬ ለምሳ የሚሆን መኮረኒ አብረን እንሰራለን። ከእኔ ጋር እንድትቆዩ ግብዣዬ ነው እላለሁ። እሺ፣ አሁን ወደ ስራችን መኮረኒ እንስራ። ቀለል ያለ ነገር ማለት ነው። መኮረኒ ለምሳ የሚሆን። Okay። ይሄ ትንሹ መኮረኒ ነው። ትንሹ መኮረኒ ነው። እየቀቀልኩት ነው። አንድ 30 ደቂቃ ምናምን የሚሆን። Okay። የሚያስፈልጉት ingredient ኦቹ በእንግሊዝኛ ingredient፣ በአማርኛ ደግሞ ግብአቶቹ፣ ለምግቡ የሚያስፈልጉት ግብአቶች ማለት ነው። ነጭ ሽንኩርት ያስፈልገናል፣ የተፈጨ ቲማቲም ያስፈልገናል፣ ሽንኩርት፣ ቀይ ሽንኩርት ያስፈልገናል። ከዛ ይሄ ደግሞ ቅመማ ቅመም ነው። ይሄ ሎሚ ነው፣ በርበሬ፣ ይሄ ጥቁር በርበሬ ይሄ ያስፈልገናል፣ ቅመማ ቅመም። ይሄ ደግሞ የፈረንጅ ቃሪያ ነው። ይሄ ሳልሳ ነው። ሳልሳ tomato ፓስታ ወይም ሞኮሮኒ ማለት ይቻላል። መጀመሪያ ይሄ እንትናችን ነው፣ ሲኒያችን ነው መስሪያችን። ጋዙን እንለኩሳለን። መጀመሪያ ዘይቱ ይጋልልን። ከዛ በ order እናስቀምጠው ከሆነ መጀመሪያ የሚገባ ሽንኩርት ስለሆነ ከዛ በመቀጠል ቲማቲም ያው እንደዚህ አድርገን በቅደም የተፈጨ ስጋም አለ። የተፈጨ ሳይሆን የዶሮ ስጋ የተከተፈ በትንንሹ ማለት ልክ እንደ ሞኮሮኒ size ኡ ነው። ይሄ ስጋ ነው፣ የዶሮ ስጋ በትንንሽ የተከታተፈ ነው። ይሄን ይመስላሉ ቅመማ ቅመሞችን። አሁን ዘይታችን ግሏል መሰለኝ። ዘይታችን ስለጋለ ሽንኩርቱን እንጨምራለን። ሽንኩርቱን ጥብስ እናደርገዋለን። በደንብ ጥብስ እናደርገዋለን። እስኪጠበስ ድረስ እንከድነዋለን ክዳኑ። የዶሮ ስጋ ማለት ነው። በደንብ አድርጌ ስላጠብኩት ውሃውን መምጠጥ አለበት ግዴታ። ከሽንኩርቱ ጋር ከመቀላቀል በፊት የውሃውን ምጥጥ አድርጓት ለብቻው እየጠበስኩ ነው። ሽንኩርታችን አሁን በደንብ ነው በስሏል። ይኸው በደንብ በስሏል። ዘይት ብዙ ሲበዛ ጥሩ አይደለም፣ በሽታ ነው። ዛሬ ጊዜ ልብ ድካም፣ ስኳር፣ ደም ብዛት በዘይት የመጣ ስለሆነ የተነሳ ስለሆነ፣ ስለዚህ ዘይት ትንሽ ነበር አታብዙት፣ ጥሩ አይደለም። ለቅባት ሲያወጣ ለእይታ ደስ ይላል፣ ግን ለጤና ዘይቱ ሲያንስ ነው ጥሩ። አሁን ይሄ መጦታል። ይሄኛውን ላይ እናጠፋለን። ይሄን አሁን mixed እናደርጋለን። ይሄ ለብቻው ጠብሼዋለሁ። እንደዚህ እናደርጋለን። ከዛ ቅመማችን እንጨምራለን። ያው እንደዚህ ሆኗል ስጋው ማለት ነው። የዶሮ ስጋው እንደዚህ ቀላቅየዋለሁ። አሁን ደግሞ ምን እንጨምራለን? ቲማቲማችን እንጨምራለን። ቲማቲማችን ጨምረናል። እስኪ አሁን ደግሞ ከፍተን እንየው። ይኸው ቲማቲሙ ጋር ስንቀላቅለው ማለት ነው። አሁን የቀረ ምንድነው? Like this እንጨምራለን ማለት ነው። ይሄን ይመስላል። ይሄ ያኒ በርበሬ እንዳንጨምር ማለት ነው። ነጮቹ በርበሬ አይወዱም ሲፈጥራቸው፣ ሀበሻ ብቻ ነው በርበሬ የሚወድ እንጂ ትንሽዬ እንኳ ኢንዶሚን እንኳን ትንሽ በርበሬው ሲገባ፣ ቅመሙ ሲገባ አይወዱም፣ ይቃጠላሉ። እና በርበሬው ፈንታ ሳልሳ ቅመማ ቅመማት አድርጌያለሁ። ቅመማ ቅመማቱ ማለት ነው ትንሽ በርበሬ አለው። እንደዚህ አድርገን የተወሰነ ደቂቃ እንከድነዋለን።
ይኸው ሽሮ ይመስላል። ተክ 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 ብሏል። ውሃ ጠብ አድርጌበታለሁ። ድርቅ ያለ ስጎ እንዳይሆን ማለት ነው። ያው እንግዲህ እንደዚህ አድርገን መስራት እንችላለን። በቤታችን ስራ አተን እንትን ከዛ ጣዕሙ እንዳይሄድ ብዬ ነው ቅድም ያላችሁ ነጭ ሽንኩርታችን እናስገባለን። ጣዕም እንዲኖረው እንደ ሀገራችን የሀገሬን የሀገሬን ባህሌን ባህሌን እኔ ወደዋለሁ። ባህሌን ባህሌን የሀገሬን የሀገሬን ባህሌን ባህሌን እኔ ወደዋለሁ። እንክደነው like this ትንሽ ይብሰል። መኮረኒያችን oh my God ሳላሳያችሁ ይኸው ቀቅየው በስሏል። መኮረኒ ማለት ነው። ተመልካቾች አሁን ጨው ያኔ እንትን ስለሚል ያው ብዙ እንትን ስለሚጨው ማለት ነው። እላይ ላይ ነው ግዴታ። ይሄኛው ጨው ስለሆነ እላይ ላይ ነው መደረግ ያለበት ሊወጣ ሲል ማለት ነው። ትንሽዬ ጨው እናደርግበታለን እንዳይበዛ፣ ዘይትም እንዳይበዛ፣ ለኢኮኖሚም ጥሩ ነው፣ ለሁሉም ጥሩ ነው፣ ለጤናችንም። አሁን ጨው አድርጌበታለሁ። አሁን እንግዲህ በስሏል ብዬ ተስፋ አደርጋለሁ። አሁን ቃሪያውን እናድርግበት። ቃሪያ በጣም እሳት እንደማይፈልግ ታውቃላችሁ። ቀይ ቃሪያ ነው። ያው ዘስ መልኩ አንድ አይነት ነው። ቀይ ቃሪያ አደረግን። ከዛ እንደዚህ እናቀላቅላለን እላችኋለሁ ቤተሰቦቼ፣ ወገን ዘመዶቼ። ቻናል አዲስ ስለሆን subscribe ማድረግ፣ like፣ comment መስጠታችሁን አትርሱ ዘመዶቼ። ፖለቲካ ቢሆን ይሄኔ 200,000 subscribe አገኝ ነበር። ግን ይሄ ስለ ሆዳችን ስለሆነ ማንም subscribe እስካሁን ብዙም subscribe አላገኘውም። ቻናሌን አዲስ ቻናል ነው፣ ሰናይ ዩቲዩበር በማለት ተቀላቀሉ ዘመዶቼ። Like this። አሁን ምንድን ነው የቀረን? መኮረኒያችን ፎቅ ላይ ላይ ማድረግ መኮረኒውን እላዩ ላይ ልናደርገው ነው ማለት ነው። መኮረኒውን እላዩ ላይ አድርገን ምን እንደሚመጣ እናየዋለን እና አብራችሁ ትበሏላችሁ ከኔ ጋር። እሺ ተመልካቾቼ፣ ዛሬ መኮረኒ አሰራር ይኸው ስጎን ቀላቅለነዋል። ይሄን ይመስላል። ከወደዳችሁት like፣ share፣ subscribe በማድረግ አዲስ YouTube ቻናልን ተቀላቀሉ። ቤተሰብ እንሆን። ኑ እንብላ እንጠጣ ነው የኔ ቻናል። እንብላ እንጠጣ እየተሳሳቅን። ስለዚህ ይሄን ይመስላል ዘመዶቼ የዛሬ ሞኮሮኒ አሰራር። ከወደዳችሁት ታች description ላይ comment ላይ አስቀምጡልኝ comment ኣችሁ። ተመልካቾች የዛሬ ይሄን ይመስል ነበር የዛሬው ምግብ አሰራራችን። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ እንሁን፣ ኑ እንሳመድ ነው፣ እንብላ እንጠጣ። የኔ ቻናል ሌላ ምንም የለውም። ፖለቲካ ነክ ምናምን አይደለም። እንብላ እንጠጣ እየተሳሳቅን ነው። ስለዚህ ቻናልን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ቻው፣ ወዳችኋለሁ። ኢትዮጵያን ሰላም ይስጥልን መድኃኒዓለም። ኢትዮጵያን ሰላሟን ይስጥልን።